Wow፣ ዛሬ የዛሬው ያበደ ነው። ብሩኬና ሀይሚ ዛሬ እንደዚህ ፏ ጽድት ብለው መጥተዋል ማለት ነው። ምን ይመስላሉ? በጣም ነው የሚያምሩት። አዲስ ዓመትን እንግዲህ በተመለከተ ዛሬ ልዩ ቪዲዮ ነው የሚለቀቅልን። ሁላችሁም ማታ ጠብቁን ብለዋል። Wow፣ በጣም ነው ደስ የሚለው ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው ማለት ነው እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከእኔ ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ተጎን የሆናችሁ ለምታበረታቱኝ የሆነ በጣም ነው የማመሰግነው፣ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ከእኔ በላይ እግዚአብሔር አምላክ ይውደዳችሁ። በጣም አመሰግናችኋለሁኝ። የሆነ ቃላት የለኝም ማለት ነው። እንግዲህ ዛሬ በልዩ ቪዲዮ መጥቻለሁኝ። ብሩኬና ሀይሚዬ ዛሬ እንግዲህ አዲስ ዓመትን በተመለከተ በልዩ ቪዲዮ ማታ ይመጡልናል ማለት ነው። ሁላችሁም በጉጉት ጠብቁ፣ እንጠብቃለን እና ለየት ያለ ነው ብዬ ነው የማስበው። እንግዲህ 2016 bye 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 2016፣ እንግዲህ 2016 ሄደ ልትወር ነው ማለት ነው። ዛሬ እንግዲህ ያው ነገ መስከረም 1 እንላለን ማለት ነው። ስለዚህ እንግዲህ አዲስ ዓመትን ፈጣሪ አምላክ ብሎ የሰላምና የፍቅር ሁላችንም ይቅርታ የምንባባልበት ዘመን ይምጣልን ብዬ ነው የምጸልለው ማለት ነው ውዶቼ። እንግዲህ ነገ ሮብ አዲስ ዓመት መስከረም 1 ይባላል ማለት ነው። ስለዚህ በጣም ነው እንግዲህ ደስ የሚለው። ፈጣሪ ደግሞ እዚህ ያደረሰን ይሄንን ጊዜ ያሳየን ደግሞ ስንት አለው ማለት። እርግጥ በሀገራችን ላይ ብዙ ነገሮች ይታያሉ። ነገር ግን ደግሞ ይሄንን አደርሶን እዚህ ከአመት አመት ያሸጋገረን ፈጣሪ ደግሞ ለሁላችንም እግዚአብሔር ይመስገን ነው የምንለው እላችኋለሁኝ። እኔ እውነት በጣም ደስ ብሎኛል። ስለዚህ እንግዲህ 2017 ደግሞ አይታወቅም፣ ሁሉም ህዝብ እንግዲህ ጦርነትም የሚቆሙበት ሊሆን ይችላል ማለት ነው። ሁላችንም እንግዲህ በየሃይማኖታችን እንጸልላለን ማለት ነው ውዶቼ። የሀገራችን ነገር ትንሽ ከባድ ነች። ይኸው ስንት ዓመታችን ቢሆንም አንድ ቀን እግዚአብሔር ከፈቀደ ሁላችንም ይቅርታ የምንባባልበት ጊዜ ይመጣል ብዬ አስባለሁኝ። እና ዛሬ እንግዲህ ብሩክዬና ሀይሚዬ ማለት ነው ምርጥ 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 ጥንዶች፣ የምንወዳቸው የምናከብራቸው ልዩ የሆኑ እውነተኛ ተናጋሪዎች ብሩክዬና ሀይሚዬ ማለት ነው የኔ ፍልቅልቆች ምርጥ ጥንዶች። 2016 እንግዲህ ሀይሚዬ ለእኔ ምርጥ ዘመን ነበር ብላለች። ማለት ብዙ ጓደኞችን አግኝታበታለች። YouTube ከፍታለች። የተለያዩ ጓደኞች እነ ብሩኬን አግኝታለች። ብዙ ሰዎችን አግኝተዋል። ስለዚህ አንዳንድ ሰው 2016 ለአንቺ ምን ነበረ፣ 2017 ምኞትሽ ምንድን ነበር ምናምን የሚባል ጥያቄዎች አሉ ማለት ነው። ስለዚህ እንግዲህ ሀይሚዬ ያው 2016 ለእኔ አሪፍ ጊዜ ነበር ብላለች ማለት ነው። 2017ም ሀይሚዬ ከዚህም የበለጠ ከዚህም የበለጠ ውጤታማ ሆነሽ የእውነት የምናይበት ጊዜና ዘመን ይሁንልሽ ማለት ነው። ብሩኬም እንደዛው ሁላችሁም ማለት ነው ከዚህ የበለጠ ውጤታማ ሆናችሁ እናንተን እኛ ማየት እንፈልጋለን። እኛ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ሁልጊዜ ለዘላለም ኑሩልን ማለት ነው። ሲቀጥል እንግዲህ ሁላችንም በጣም ነው የምንወዳቸው፣ በጣም ነው የምናከብራቸው እና እንግዲህ ማታ ለየት ያለ ቪዲዮ ይዘውልን ይመጣሉ ማለት ነው። እንጠብቃለን። በጉጉት ነው የምጠብቀው። እኔማ ወይኔ ያለ እነሱ እኮ የሚያስትንቀሳቀስም ማለት ነው። እና እንግዲህ ለማንኛውም ጠብቁ። እኛ እንግዲህ ያው አዲስ ዓመትን እንደምታውን ያው በመዲያም ኩሽና ነው እኛ ቁጭ ብለን ወዲያ ወዲህ እንኳን የለም ማለት ነው። የሳኡዲ ሾርጣ እንደሆነ ተሸክሞን ነው የሚሄደው። ስለዚህ ሁላችንም ያው በየቤታችን ስራችንን መስራት አለብን ማለት ነው። በሰው ሀገር ሆነን ምንም አይነት ነገር እዚህ ላይ የሚያስደስተን ነገር የለም። ማንኛውም ነገር ያው የሚያስደስተው በሀገር ላይ ሲሆን ነው ሁሉም ነገር ደስ የሚለው። ስለዚህ እንግዲህ እኛም አንድ ቀን እግዚአብሔር ፈቅዶ ከቤተሰቦቻችን ጋር ሁሉን ነገር በዓልም ሆነ ማንኛውም ነገር የምናሳልፍበት ጊዜ ይመጣልናል ማለት ነው ውዶቼ። ዋናው ነገር ጠንካራ ሆናችሁ ሰርታችሁ ተለውጣችሁ ወደ ሀገራችሁ መግባት ብቻ ነው የሚጠበቅባችሁ እና ስደት ላይ መጥታችሁ ብዙ ነገሮችን ማጥፋትና እንትን ማለት አይሆን። የሰው ልጅ ስደት ከመጣ አላማውን አሳክቶ መሄድ ብቻ ነው ማለት ነው። ስለዚህ እንደዛ የማድረግ ግዴታ አለብን እላችኋለሁኝ ውዶቼ።
እና ጠንካራ መሆን አለባችሁ። ትናንትና ከነ አብርሽ ቪዲዮ ምን ተማራችሁ ደግሞ ማለት ነው? ከአብርሽና ከሩታ ምን ተማራችሁ ቪዲዮ እላችኋለሁኝ። እኔ እንግዲህ ያው የእውነት ካልተመካከሩ ከአብርሽና ከሩታ የእውነት ብዙ ነገሮችን ተምሬያለሁ ብዬ ነው የማስበው። እውነት ይሄ ጓደኛቸው እንግዲህ እነሱን ለመጠየቅ ስልክም ባይደውልም እነሱን ለመጠየቅ ብሎ መጥቶ ሲመጣ ሲጠራቸው ሲፈልጋቸው መራፉ ክፍቱን ሲያገኘው እንግዲህ መራፉን ክፍቱን ሲያገኘው ነው እነኛን እቃዎች ምናምን ያነሳው ማለት ነው። ስለዚህ ያው ጓደኛቸው እንጂ ሌላ ነገር ምንም አድርጎም አይደለም እላችኋለሁኝ። ስለዚህ እንደዛ የእውነት መራፉን ክፍቱን አድርገው ሄደው ከሆነ የእውነት እኔ ትምህርት ያስፈልገኛል፣ ከሱ ትምህርት ወስጅበታለሁ ነው የምለው እኔ እንደራሴ ማለት ነው። እና መከከር ከየለበት እዚህ ላይ ማለት ነው። ስለዚህ አዎ አንዳንድ ሰው የእውነት መራፍ ሳይቆልፍም የሚወጣ እንደዚህ የሚገቡ ብዙ ሰዎች አሉ ማለት ነው። ስለዚህ ማንኛችሁም ብትሆኑ ግዴታ ያው ቤታችሁን ቆልፋችሁ በስነ ስርዓት የመሄድ ግዴታ አለባችሁ ማለት ነው። ማንኛችንም ብንሆን የትም ሆነ የትም ያው ግዴታ ቤት መቆለፍ አለበት ማለት ነው። ስለዚህ እኔማ በጣም ነው የምፈራው። እርግጥ የገጠር ልጅ ነኝ። በፊት እዛ ሀገር የሆኜ ራሱ ማለት የሆነ ግጥም አድርገን ቁልፍ አድርገን ቁልፋችንን ይዘን ነው የምንሄደው እና እንደዚህ እንኳን ውሃ እንኳን ልንቀዳ ምናምን ስንሄድ ቤት ከፍቶን አድርገን አንሄድም ማለት ነው። ግዴታ ቤታችንን ቆልፈን ነው የምንሄደው እላችኋለሁኝ። ስለዚህ ነገር ግን ያው አዲስ አበባ ላይ እንደምታውቁት ዘበኛ አላቸው። እርግጥ ዘበኛ አለ። ያው ቤቱ እንደምታዩት ቤቱ ፎቅ ፎቅ ስለሆነ ግዴታ ብዙ ተከራዮች ሊኖሩ ይችላሉ። ስለዚህ እንግዲህ ለማንኛውም እኔ እንደራሴ ትምህርት ወስጄበታለሁኝ እላችኋለሁኝ። ልጁ እንዳለው ከሆነ ለእናንተ ይጠቅማችኋል ብዬ ነው። ወደፊት እንደዚህ አድርጋችሁ ስትሄዱ ለምን check አድርጋችሁ አትሄዱም? ወደፊት ይሄንን እንደዚህ አድርጋችሁ ስትሄዱ ቤታችሁን ብዙ ነገሮችን ልታጡ ትችላላችሁ። ስለዚህ እንደዚያ ብዬ ነው ያደረግኩት እና አብርሽና ሩታ እያይዟችሁ ለበጎ ነው። የማያልፍ ነገር የለም፣ ያልፋል ማለት ነው። አብሽሩ፣ ጠንካራ ሁኑ፣ ጎበዝና ትህቱ ሁኑና ስሩ ማለት ነው። አንድ ነገር ያሳቀኝ ነገር ማን ነበረ? እንትና ማለት ነው ያ ፈረንጁ ማርያምን 17,000 ያደረሳችሁታ በጣም ነው ደስ የሚለው። ደምሩ ከዚህም በላይ ሁላችሁም ቢሆን አግዙት። የእውነት የተለያዩ ነገሮችን ሰርቶ እየመጣ ያዝናናናል ብዬ አስባለሁኝ። እንግዲህ ፈረንጁን እንዳያችሁት ትናንትና እሱን ራሱ በቦክስ ሊለው ነበር እኮ፣ አንተ እንደዚህ ለምንድን ነው የምታደርገው? ለምንድን ነው እንደዚህ ያደረግከው? ምናምን ብሎ ራሱ በጣም እንትን ብሎ ነበር ማለት ነው። ስለዚህ እናንተም ብትሆኑ ማለት ነው ውዶቼ ፈረንጁን አግዙ ትላችኋለሁኝ። ሌላ እንግዲህ ደግሞ ናታም እንደዚሁ subscribe አድርጉት። እሱም አንድ 12,000 ገብቷል። ናታን እንግዲህ ታውቁታላችሁ። ናታን ማለት ከሀይሚ ጋር የሚሰራ አንድ ልጅ አለ ማለት ነው። ስለዚህ እሱንም subscribe አድርጉት። ይደግ ማለት ነው። ሰርቶ ይለወጥ። ሁሉም ሰው ቢሆን የሚበላው የራሱን የእንጀራውን እንጂ የማንንም አይደለም እላችኋለሁ። ለእኔ የኔ ያለ ይሻግታል እንጂ ማንም አይበላብኝም። ስለዚህ ምንም ችግር የለው፣ እናሳድጋቸው፣ እንደምራቸው እላቸዋለሁኝ። አንዳንድ ምስኪኖችን ይረዱበታል፣ ለራሳቸው ሰርተው ይለወጡበታል ሁሉ ነገር። ስለዚህ እና ሁሉም የእንጀራውን እስከሆነ ድረስ የሚበላው እኛም ባለን አቅም እናግዛችሁ ነው እላችኋለሁኝ። እና እኔንም እንግዲህ ይኸው ተጎን የሆናችሁ እስከዛ ድረስ ስታበረታቱ የነበራችሁ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እንግዲህ ይበቃኛል። የዛሬው ቪዲዮ እንግዲህ ይሄንን ይመስላል። ማታ እነ ብሩኬን እና እነ ሀይሚዬን እንግዲህ ማታ ጠብቁ። በልዩ ቪዲዮ ይመጡልናል፣ እንጠብቃቸዋለን። አዲስ ዓመትን እንግዲህ እነ ብሩኬ አዲስ አበባ ያከብሩ።